አሜን።
አይ ለምን ቀጥታ ይኸው speaker ኡ ላይ ያደረኩት አሁን።
Okay.
ይሰማል?
ይሰማል።
ሰሞኑን አንዳንድ ክፍል በጣም ውስጤን ሲነካኝ ነበርና እና ሳስበው ነበረ። ሁለተኛ ነገሥት ላይ ምዕራፍ 22 ስለ ኢዮስያስ ብዙ የተሰበከን ምናምን ያነበብን ይመስለኛል እና ያስተጋባል መሰለኝ። ይሰማል አይደል ሳሚ?
አዎ ዴቫ።
ምን አልሽኝ?
አዎ ይሰማል። አንተ ስታወራ እኛ ሁላችንም እናጠፋውና ይሰማል። አዎ ያንተ ይሰማል፣ ያንተ ይሰማል። እኛ አንዱ ሲያወራ አንዱ ሁላችንም ካጠፋ ነው ይሰማል።
መልካም እሺ።
ቤኪ ነበረች ልበል። እሺ ዴቪዬ ቀጥላ።
ሳሚ።
በዴቫ።
የአንተን mute አድርገው እስቲ፣ ያስተጋባል አሁን።
እሺ ሲስተካከል ንገረኝ።
Okay፣ ይሰማችኋል ብዬ አስባለሁ። አሁን ማስተጋባቱን አቁሟል እኔ ጋር እና ይህ ንጉስ እግዚአብሔር በአባቱ በዳዊት መንገድ እንድትራመድ የተናገረለት ወጣት ንጉስ ነው እና የእግዚአብሔር ቤት ሲሰራ በመቅደሱ በረኞች ዘንድ የሚሰበሰብ ገንዘብ አለና እሱን ገንዘብ ለእግዚአብሔር ቤት ስራ እንዲሰጥ አድርጎ በጊዜው የነበረው ሊቀ ካህን ተደብቆ የነበረውን የእግዚአብሔርን ቃል የሕጉን መጽሐፍ አግኝቼዋለሁ ብሎ ለንጉሱ ጸሐፊ ከሰጠው በኋላ ወደ ንጉሱ ተወስዶ የሕጉ ቃል ሲነበብ በጣም ንጉሱ ልቡ እንደነካው እግዚአብሔር ሲመሰክርለት በክፍሉ ላይ እናያለንና እግዚአብሔር መጽሐፍ ቅዱስ እንደሚል መክብብ ላይ እኛ ሁላችንም የምናረጅበት፣ የምንደክምበት፣ ወጣትነታችን ሁሉ አልፎ ማድረግ የምንፈልገው ነገር ሁሉ ማድረግ የማንችልበት ጊዜ እንደሚመጣ ይናገራል እና በዚህ በጉብዝና ወራታችን ግን ጌታን እንድናስብ፣ እግዚአብሔርን እንድናስብ፣ እግዚአብሔርን እንድንፈራ ይናገራልና ከዚህ ንጉስ ያየሁት ነገር በጣም ልቤን የሞላው ነገር በእግዚአብሔር ቃል እውነት ላይ እግዚአብሔር ሲናገር በቃ ለማዳ ሰው እንዳልሆን፣ በቃ ድንጉጥ እንደሆን እግዚአብሔር ሲናገረኝ ቃሉ በተከፈተ ቁጥር ለእውነት ለእግዚአብሔር ቃል ትሁት የሆነ ልብ በቃሌ ለሚንቀጠቀጥ አይደለም የሚለው መጽሐፍ ቅዱስ። እንደዛ ወደ እግዚአብሔር እውነት የምቀርብ ሰው እንደሆን በቃ ልቤ እንደዛ ስጸልይ ነበር እና ጌታ ምሕረትን ያደርግልን። በዚህ የጌታ መምጫ በቀረበ ጊዜ በጣም ለማዶች እንዳንሆን የሚደረጉ ነገሮች just በቃ መደረግ ስላለባቸው የሚደረጉ any normal ነገር any ስርዓት እንደሆነ ሳይሆን real የሆነ ህያው የሆነ አሁን የሆነ የእግዚአብሔር እውነት እየተነገረ እንደሆነ አስበን ልባችን ትላንት ከተነካበት ይልቅ ተነክቶ ለእግዚአብሔር እውነት ምላሽ የምንሰጥ ሰዎች እንድንሆን ጌታ ምሕረትን ጸጋን ያብዛልን። ባለፈው ክፍል ምዕራፍ 7ን ደግመን እያየን ነበረ። ምዕራፍ 7 ከምዕራፍ 6 ተቀጥሎ ያለ ክፍል ነው። ምዕራፍ 6 ላይ እንደምታውቁት በቃ እኛ ከምዕራፍ 5 ላይ እንደተነገረው ጸጋ በቃ ተትረፍርፏል፣ ጸጋ በዝቷል፣ የሚያድን የእግዚአብሔር ጸጋ አለ የሚል ነገር ባለበት ጊዜ ስለዚህ በቃ እንደፈለግን ኃጢአት መስራት እንችላለን ወይ? ጸጋ ስላለ ኃጢአት መስራት አለብን ወይ የሚል ነገር ተነስቶ no ሕግ እንደፈለግን መኖር አይደለም፣ ከጸጋ በታች መሆን እንደውም የጽድቅ ኑሮ ነው፣ የጽድቅ ሕይወት ነው ምላሹ የሚል ነገር በግልጽ ተነጋግረን ነበር እና ምዕራፍ 6 ላይ ጸጋን እንደ license ለሚጠቀሙ ሰዎች ምላሽ ይሰጣል። ምዕራፍ 7 ላይ ደግሞ legalistic የሆኑ ሰዎች ሕጉ የሆነ ለውጥ የሚያመጣ በሕይወታቸው ላይ እግዚአብሔርን ደስ ለማሰኘት ለሕይወት የሚሆን አድርገው ለሚያቀርቡ ሰዎች no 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 ሕጉ ሌላ ጉድ አለው ብሎ የሚያስረዳበት፣ ወደ ሕግ ደግሞ ካዘነበልን እንደዚህ ይሆናል የሚለውን ነገር የሚያስረዳበት ነው። እኛ አሁን ልክ አንድ ሰው በሞት ከሚስቱ ወይ አንዲት ሴት ከባሏ እንደምትለይ ሁሉ እኛ ከሕግ ጋር በሞት ተለያይተናል። ያውም በእግዚአብሔር እቅድ በእግዚአብሔር ግፊት ተገድለናል፣ ለሕግ ተገድለናል። ስለዚህ አሁን ከዚህ በኋላ የሕግ jurisdiction ወይ ደግሞ በሕግ ጥላ ውስጥ አይደለንም፣ አሁን ለሌላ ሆነናል የሚለውን ነገር ስናነሳ ነበር። ምክንያቱም ለእግዚአብሔር ፍሬ የሚያፈራ ሰው ከሕግ ጋር የተጋባ ሳይሆን ከሙታን ለተነሳው ለእርሱ የሆነ ሰው ወይ ደግሞ በክርስቶስ የሆነ ሰው ለእግዚአብሔር ፍሬ ያፈራል ይላል። ስለዚህ ለሕግ ተገድላችኋል የሚል ቃል ስላለ እግዚአብሔር ከሕግ ጋር እንደማያዋጣን በግልጽ ስለሚያውቅ በግልጽ በቃ ከሕግ ጋር አፋትቻችኋለሁ። ራሳችንን አይደለም ለሕግ የገደልነው፣ በክርስቶስ ስጋ በኩል ወይ ደግሞ በክርስቶስ መስዋዕትነት በኩል እኛ ለሕግ ምን ብለናል? ተገድለናል። ለምን ከተባለ ለእግዚአብሔር ፍሬ የምናፈራ እንድንሆን፣ ከክርስቶስ ጋር ተጋብተን ከክርስቶስ ጋር ተዛምደን ለእግዚአብሔር ፍሬ እንድናፈራ። በሕግ ከሆንን በውስጣችን ኃጢአት አለ። ስለዚህ ለሞት ፍሬ ያፈራል። ነገር ግን በክርስቶስ ከሆንን በአዲስ በመንፈስ ኑሮ ለእግዚአብሔር የምንገዛበትን ሕይወት ያስተዋውቃል። ምዕራፍ 7 ቀጥሎ ያሉ ክፍሎችም የዚሁ ሐሳብ ውስጥ ያሉ ናቸው። ሕግ የሚል ቃል በጣም በተደጋጋሚ በጣም በተደጋጋሚ እኔ አልቆጠርኩትም፣ ግን በቃ በየቁጥሩ ማለት ይቻላል ሕግ የሚል ነገር የተነሳበት ክፍል ነው ምዕራፍ 7። ስለዚህ ሕግ ከኛ ጋር ያለውን ተዛምዶ በደንብ በደንብ በዚህ ምዕራፍ ካልተረዳን የትም የምንረዳ አይመስለኝም። ጌታ ቀጣዩን ጊዜ እንግዲህ ብዙ እሱ የሚናገርበት ጊዜ ያደርግልን። ይህን ካልኩ ይበቃል። ይቤ
ጌታ ይባርክ ዴቫዬ። ድምጼ ከራቀ loud አድርጌው ስለሆነ loud ኡን አጠፋዋለሁ፣ ንገሩኝ።
ይሰማል።
ድምጼ ሩቅ ነው? ኢየሱስ ጌታ ነው። በእውነት ይህ ታላቅ የምስራች ነው። ለሕግ ሞታቸዋል የሚለው ሀሳብ በጣም ታላቅ የምስራች ነው። ምክንያቱም አንድ ሴት ባሏ በሕይወት እስካለ ድረስ ከዛ ኪዳን ነፃ አይደለችም መቼም ማለት ነው። ከዛ ውጪ የምታደርገው ነገር እንደ እንዝራ ያስቆጥራታል። ምክንያቱም በኪዳን ተይዛለች ማለት ነው። እና እኛም ለሕግ ባንሞት ኖሮ ከሕግ ጋር በተያያዘ የሚመጣብን ሞት ነበረ ማለት ነው። እና ለሕግ ሞታቸዋል፣ እናንተም በክርስቶስ ስጋ ለሕግ ሞታቸዋል ሲል ቁጥር 4 ላይ አንድ ሰው ይሄ እውነት ምን እንደሆነ ቢበራለት በቃ ሃሌሉያ ብሎ ጌታን ነው የሚያመሰግነው። ምክንያቱም በክርስቶስ ስጋ ባይሆን በምንም ነገር ለሕግ የሰው ልጅ ሊሞት አይችልም ነበረ ማለት ነው። ክብር ለኢየሱስ ይሁን። አልፎ አልፎ የባለፈውን ጥናት ለመስማት እየሞከርኩ ነበርና ወደ በኋላ ላይ ሕግ ሕይወትን ከመስጠት እንትን እንዲያመጣ ያደረገው እንዴት ነው የሚለው ተነስቶ ትንሽ አንስታቸዋል፣ አውርታቸዋል እና አሁን የጥያቄውን መልስ ባለፈው ትንሽ ነክታችሁታል። እሱን አንስተ ነው move on እናደርጋለን ማለት ነው ወደሚቀጥለው ቁጥሮች። ካነበብና ካነበብን በኋላ
በጣም ይቆራረጣል። Hello።
እየተሰማን አይደለም።
አይደለም?
አሁን ገና አይደለም ያልሽው ተሰምቶናል። እስኪ አውሪ።
እሺ፣ ትንሽ ልሞክር። እሺ፣ ካልሆነ ያው
አሁን ጥሩ ነው። ቀጥይ።
እሺ፣ ትንሽ ልሞክርና ካልተሰማ ከዴቫ ጋር እንቀጥላለን። የዴቭ በደንብ ስለሚሰማ።
እሺ።
አሁን ተሰምቷል ያልኩት?
አዎ።
እሺ፣ በቃ ተነግሮኛላችሁ ከተቆራረጠ። እያልኩ የነበረው የጥያቄውን ተርታ ነው post አድርጌላቸዋለሁ። መጀመሪያ ከአቤን ጋር፣ ከዛ ከዴቭ፣ ከዛ ከሳም ጋር እያለን እንቀጥላለን እና ባለፈውም ትንሽ ስለተነሳ last week ከእንደገና ያኔም ስናጠና አንስተነዋል እና ዛሬም እንትን ብለን እንቀጥላለን። ከቁጥር 7 እስከ ቁጥር 13 ያለውን ሳም ብለንና ከዛ በኋላ እሱ ላይ discuss እናደርጋለን ማለት ነው። ከአቤን ጋር እንጀምራለን።
እኔን ነው mention ያደረግሽኝ?
አዎ፣ ከቁጥር 7 እስከ 13 አንብብልን።
ከቁጥር 14 እስከ 25 ነው።
እናውራ ጥሩ ይሰማል? ይቆራረጣል።
እሺ፣ እኔ ልቀጥል።
ከ7 ሳምንት ከ7 እስከ 13።
ከ7 እስከ 13። እሺ። ከ7 እስከ 13። እንግዲህ ምን እንላለን? ሕግ በራሱ ኃጢአት ነውን? በፍጹም አይደለም። ነገር ግን በሕግ በኩል ባይሆን ኖሮ ኃጢአት ምን እንደሆነ ባላወቅኩም ነበር። ሕጉ አትመኝ ባይል ኖሮ ምኞት ምን እንደሆነ በእርግጥ አላውቅም ነበር። ኃጢአት ግን ትእዛዙ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ኃጢአት ያለ ሕግ ሙት ነውና፣ ሕግ ሳይኖር ሕያው ነው ነበርሁ። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወት እንዲሆን የታሰበው ያ ትእዛዝም ሞትን እንዳመጣ ተገነዘብኩ። ኃጢአት በትእዛዝ በኩል የተገኘውን እድል በመጠቀም አታለለኝ፣ በትእዛዝም ገደለኝ። ስለዚህ ሕጉ በራሱ ቅዱስ ነው፣ ትእዛዙም ቅዱስ፣ ጻድቅና መልካም ነው። ታዲያ በጎ የሆነው ነገር ሙት ሆነብኝን? ከቶ አይደለም። ነገር ግን ኃጢአት በኃጢአትነቱ ይታወቅ ዘንድ በጎ በሆነው ነገር በኩል ሞትን አመጣብኝ። ይኸውም ኃጢአት በትእዛዝ በኩል ይብሱኑ ኃጢአት ይሆን ዘንድ ነው ይላል።
ተባረክ። Welcome back ቤክ። So ጥያቄው ላይ በተጻፈው መሰረት specially ቁጥር 13 ነው discuss የምናደርገው ማለት ነው። እና ኃጢአት በጎ በሆነው ሕግ በኩል ሞትን አመጣብኝ ስለሚል ቅዱስ ሕግ እንዴት ለኃጢአት መጠቀሚያ ሆነ ወይም ሕግ እንዴት ለሕይወት አልሆነም የሚለውን ነገር እንነጋገራለን። አጠር አድርገን ነው ይህንን ሀሳብ የምናነሳው፣ ባለፈውም ትንሽ ስለተነካ ማለት ነው። አቤን ጀምር።
እሺ፣ ያው እንግዲህ በጣም ምንባቡ ብዙ ነገሩ clear ነው ብዬ አስባለሁ። እንዳልሽው ባለፈው እንዳወራንም ኃጢአት በመሰረቱ ሲሰጥ ለጥሩ ዓላማ ተብሎ የተሰጠ ነገር ነው። ነገር ግን በሰው ልጆች ውስጥ ያለውን የኃጢአት ማንነትን ሊያጠፋ አልቻለም፣ ማለት ሊገለው አልቻለም ማለት ነው። እና more እዚህ ጋር እንደሚለው ስጋችን ውስጥ ያለውን ምኞት አነሳሳው ይላል እና ወደ ማወቅ ውስጥ ያመጣል ብዬ አስባለሁ። ይሄኛው ኃጢአት ነው፣ ይሄኛው ልክ ነው አይደለም የሚለውን ነገር ወደ ማወቅ ያመጣል። ነገር ግን የሚጎለው ነገር ብዬ እኔ የማስበው የማድረግ አቅምን አይሰጥም፣ ወይም የስጋችን ምኞት እንድንገል አያደርግም ማለት ነው። እና ያው እዚህ ጋር ህግ እያልን ያለ ነው I think የብሉይ ኪዳኑን ህግ ነው አይደለ? የተጻፈውን ህግ ነው። ያ በድንጋይ ላይ የተጻፈው ህግ ብሎ ቆሮንቶስ ላይ እንደሚገልጸው የአዲስ ኪዳንም ህግ ደግሞ አለ ማለት በልብ ላይ የሆነው ማለት ነው። ከሱ በተቃራኒ ግን ያ በድንጋይ ላይ የተጻፈው ነገር ማሳወቅ እንጂ የማድረግን አቅም ስለማይሰጥ ለኃጢአት እንደ መጠቀሚያ እንደሆነ ነው እዚህ ጋር የምናገኘው። እና በአጭሩ እንደዚህ ነው እኔ ማለት የምችለው። ግን እኔ ደግሞ ጥያቄም አለብኝ፣ ምናልባት ቀጣይ ያሉትም እንድታነሱ። ቁጥር 9 ላይ ያለው ሀሳብ more clear አልሆነልኝም። ህግ ሳይኖር ህያው ነበርኩ፣ ትእዛዝ ከመጣ በኋላ ግን ኃጢአት ህያው ሆነ እኔም ሞትኩ ይላል። እና I mean ያው የሰው ልጅ እዚህ ጋር ህያውነቱ እንዴት ነው አልገባኝም። ማለትም ሰው ፍሬውን በበላ ጊዜ በዛን ሰዓት እንደሞተ እናውቃለን እና እስከ ህግ ድረስ አልሞተም እንዲህ የሚለው ነገር እንዴት ነው የምታዩት የሚለውንም ነገር በዛውም ብታነሱ ደስ ይለኛል። እና በአጭሩ እንደዚህ ነው።
እሺ አቤኒ ተባረክ። ጥሩ ሀሳብ ሰጥቷል። ከእንደገና ባነሳውም ጥያቄ ላይ ቁጥር 9 ላይ ነው የጠየቀውና ያው መድገም አያስፈልገኝም ይመስለኛል። የምናስበውን እንነጋገራለን። ዴቫ።
በጣም ክፍሉ እኔም የቢ ቅድም ስትል ነበር በጣም ሲገርመኝ ነበረ። ብዙ ነገሮችን እያየሁ ነበር ደግሜ። በክፍሉ ላይ በጣም በግልጽ የምንመለከተው ነገር ሕግን እንደ ክፉ የማቅረብ ዓላማ ይዞ አልተነሳም። ክፍሉ ሕጉ በራሱ ቅዱስ እንደሆነ ጻድቅት፣ ቅድስት፣ በጎ ብሎ ነው የሚናገረው እነዚህም ትእዛዛት። ስለዚህ የክፍሉ ዓላማ ሕግን ማጠልሸት አይደለም። ምንም እንኳን በጎ ቢሆንም ሕጉ ክፍሉ በደንብ ይመሰክራል። እኔ አሁን ማድረግ የምፈልገውን ነገር ማድረግ አልቻልኩም ስል በሌላ አባባል ሕጉ መልካም እንደሆነ እየተናገርኩ ነው፣ እየመሰከርኩ ነው ብሎ ጳውሎስ ቁጥር 16 ላይ እንደሚናገረው ማለት ነው። ስለዚህ በክፍሉ ላይ በዚህም በዛም ብሎ ጳውሎስ የሕጉን በጎነት አንስቷል። ይህ ሁሉ በጎነት ቢያነሳም ስለ ሕግ፣ በሌላ በኩል ደግሞ እኛ ግን ለሕግ የተመቸን አይደለንም፣ ወይ ደግሞ በእኛ ውስጥ ለሕግ የማይመች ክፉ ነገር አለ። እርሱም የኃጢአት ባህሪ ነው። ኃጢአት አለ በእኛ ውስጥ። ስለዚህ ያንን ኃጢአት ያ ቅዱሱ ነገር ምን ያደርገዋል? ያለ ልክ ኃጢአት ያደርገዋል። እኛን ያለ ልክ ኃጢአተኛ ያደርገናል። ስለዚህ ያለ የኃጢአት ልክ ከፍ ባለ ቁጥር ሞታችንም ልክ እንደዛው ነው። ስለዚህ ለእኔ ሞትን ይሰራ ነበር ይላል። ኃጢአት በጎ በሆነው ነገር ለእኔ ሞትን ይሰራ ነበር ይላል። እንዴት ከተባለ ኃጢአትን እየገለጠ ኃጢአት በጊዜው አልነበረም ሳይሆን ኃጢአት ያለ ሕግ ምንድን ነው? ስውር ነው፣ አይታወቅም። ሕግ ሲመጣ ግን ኃጢአትን ምን ያደርገዋል? ብትንትን አድርጎ perfect የሆነ ስታንዳርድ ነው ሕጉ። In light of that standard የኛ ውድቀት ደግሞ በጣም ግልጽ እየሆነ ይመጣል። እግዚአብሔር ማዳንን እንዲያመጣልን በጣም የሚያስፈልገን የወደቅን ሰዎች እንደሆነንም በጣም ያስረዳል ማለት ነው። ስለዚህ ለምንድን ነው ሕግ ለኛ ሕይወትን ሊሰጥ ያልቻለው ካልን ሕግ በፍጹም እኛን አይረዳንም። በቃ አሁን እዚህ ሮሜ ላይ ያስቸገሩ ሰዎች ሕግ ሕግ ያሉ ሰዎች ሕግ አይረዳችሁም እባካችሁ። እንደውም እግዚአብሔር ሕግ እንደማይረዳችሁ ስላወቀ እኛን ለሕግ ምን አድርጎናል? ገሎናል። ለሕግ ተገድለናል። ከሕግ ነፃ እንድንወጣ እግዚአብሔር ይፈልጋል። ሕጉን የሰጠን እርሱ ለወደቅን ለኛ ተስማሚ አይደለም። እኛን ኮንዴም ከማድረግ ውጭ፣ እኛን ለሞት አሳልፎ ከመስጠት ውጭ፣ እኛን ኃጢአተኛ አድርጎ ይልቅ ኃጢአተኛ እንደሆንን ከማሳየት የሚበልጥ ሌላ ምንም ነገር አያደርግላቸውም። ስለዚህ በጎ ለማድረግ ሕጉ በጎ ስለሆነ ሕጉ የሚለውን ለማድረግ በመጣር ሕይወትን ማግኘት አትችሉም ነው። እግዚአብሔርን በዚህ መንገድ ደስ ማሰኘት አንችልም ነው የክፍሉ ሐሳብ። የክፍሉ ጠቅላላ ሐሳብ ሕግን ክፉ ማድረግ አይደለም። ሌሎች ሌሎች ዓላማዎች የሉትም። በቃ ባጭሩ ለኛ ለደካሞች በክርስቶስ ብንሆንም በክርስቶስ ያልሆኑትም ጭምር እኔ እንደዛ ነው የማስበው። በክፍሉ ላይ የተለያዩ state ኦችን ወይ ደግሞ በክርስቶስ የሆንበት ያልሆንበት ተብሎ የሚነሱ ነገሮች ቢኖሩ ለሁለቱም ሕግ ተስማሚ አይደለም። አሁን ድነንም ቢሆን ሕግ ካልን ችግር ውስጥ ነው የምንወድቀው። ድሮም በሕግ ኃጢአት ይልቅ ኃጢአት ሆኖ ሞት የተገባን እንደሆነ ለሞት ፍሬ እንደፈራ ልንረዳ ይገባል። ስለዚህ ሞት ኃጢአት ካለ አፍጥጦ ይመጣል። ኃጢአት ደግሞ ብዝት ብሎ የሚመጣበት ምክንያት ሕግ ነው። ስለዚህ ነው በሌላ ክፍል የሞት መውጊያ ምንድን ነው? ኃጢአት ነው። ኃጢአት ነው። ስለዚህ በኃጢአት ምክንያት ምን ይመጣል? ሞት ይመጣል ማለት ነው። ለኃጢአት ደግሞ ኃይሉ ምንድን ነው ከተባለ ሕግ ነው። ሕግ ነው። ስለዚህ ሕግ በጎ እንደሆነ እናውቃለን። ግን ሕግ በቃ እኛ በሕግ አንሆንም። ከሕግ ጋር ተጋብተን ለመኖር አንሆንም። Because ቁጥር 17 ላይ ምን ይላል? በእኔ የሚያድር ኃጢአት ነው እንጂ ይላል። ቁጥር 20 ላይም በእኔ የሚኖር ኃጢአት ነው ይላል። ቁጥር 24 ላይ ደግሞ ለሞት የተሰጠ ሰውነት አለኝ ይላል። ቁጥር 14 ላይ ደግሞ ከኃጢአት በታች ለሆነ የተሸጥኩ የሥጋ ነኝ ይላል። ስለዚህ መንፈሳዊው ሕግ ከኃጢአተኛው ሰው ጋራ ተስማምቶ ተጋብቶ ተዋዶ ሊኗኗር አይችልም። ይልቅ ለዚህ ደካማ ሰው በመንፈስ የሆነው ኑሮ። አዎ፣ ስለዚህ እንዴት ነው ከተባለ ከደካማ ማንነታችን የተነሳ ለሕይወት አልሆነልንም የሚለውን ነገር በደንብ አጥርቶ የሚያሳይ ክፍል ነው። ለሕግ አስጠባቂዎች ሁለቱንም side ለሕግ አስጠባቂዎችም ሕግን ለሚያንቋሽሹ በደንብ መልስ የሚሰጥ ክፍል ነው። እኛ ከሁለቱም ወገን ልንሆን አይገባም። ሕግን ልናንቋሽሸው በፍጹም አንችልም። በሕግም ደግሞ ሕይወትን ልናገኝ በሕግ ደግሞ እግዚአብሔርን ደስ ልናሰኝ በፍጹም አንችልም። ይህንን በደንብ አጥርቶ የሚያሳይ ክፍል ነው ክፍሉ። ቁጥር 9 ላይ ላነሳው ሀሳብ አቤኔ አንድ ነገር ብቻ ብዬ ልለፍ። እኔ ድሮ ያለ ሕግ ሕያው ነበርኩ ሲል ጳውሎስ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ እኔም ሞትኩ ይላል። ስለዚህ ምናልባት ቁጥር 9 የሚወስደው ድሮ ወደና አዳምና ሔዋን ሳይሆን በአንድ ጥናት ላይ ይሄ ጥያቄ ሲንሸራሸር ሰምቼዋለሁ እና አይሁዳዊ ከሆነ ዓመት ከሕፃንነቱ እስከሆነ ዓመት ድረስ በሕግ ውስጥ አይተዳደርም። ስለዚህ ኃጢአት በሱ ሊኖር ይችላል፣ ግን ያለ ሕግ ያ ሰው ኃጢአተኛ ሆኖ አይቆጠርም። ምክንያቱም ልጅ ነው። ግን ይሄ በትዕዛዝ ከትዕዛዝ ጋር የሚጋባበት ደግሞ የእድሜ ጊዜ አለው ይመስለኛል 13 መሰለኝ። እና ከዛ በኋላ ግን ምን ይሆናል ማለት ነው? ያ ልጅ ኃጢአተኛ እየሆነ ይመጣል። ድሮም እኮ ያ ድካም አለበት፣ ግን አሁን ከኃጢአት ጋር ፊት ለፊት የተገናኘው ኃጢአቱ ግልጥ ያለበት ምክንያት ምንድን ነው? ትእዛዝ ወደ እሱ መጣለች። ስለዚህ ጳውሎስ ልጅ እያለ እዛ ደግሞ ከሕግ ጋር አብሮ መኖር ያለበት ኤጅ ሲደርስ ያለውን state ያሳያል የሚል ነገር ሲንሸራሸር ሰምቻለሁ እና በዛ ቢታይ ጥሩ ነው ብዬ አስባለሁ። ተባረኩ።
ያው ቁጥር 9 በደንብ ማሰብ ያለብን ክፍል ይመስለኛል። ዴቫ ያለውም ላይ የምትጨምሩት ወይ የምትቀንሱት ነገር ካለ አቤን ባነሳው ጥያቄ ላይ እሱንም እያነሳን ብንሄድ አሪፍ ነው። ሳሚ ትቀጥላለህ?
ይውሻ ቀጣይ ባለው ላይ ላውራ፣ ምክንያቱም አብዛኛው ነገር ተነግሯል፣ ተወርቷል እና ቀጣይ ባለው ጥያቄ ላይ ባነሳ ይሻላል።
እሺ። ቤክ አለሽ? ቤክ እስክትመጣ ድረስ አንድ በዚህኛው አልበሙ ላይ ወርቅነህ አላሮ ታላቅ የምስራች የዘመረው መዝሙር አለና ቅድም መጀመሪያ የባለፈውን summarize ሲያደርግልን ዴቫ እሱም መዝሙር ነበር እያሰብኩ የነበረውና ታላቅ የምስራች ነፍሴ ሰምታለች እያለ ነበርና ኢየሱስ ክርስቶስ ጌታ ነው። የምስራች ያደረገልን ጌታ ስሙ ይባረክ። ማንም ሊያደርግልን የማይችለውን እኛም በምንም ወይ ልናደርገውና ልናገኘው የማንችለውን ነገር በክርስቶስ ኢየሱስ ስራ ድንቅ ነገር ሆኖልናል። ለሰው ዘር ሁሉ ሆኖለታል። ጌታ የተባረከ ይሁን። ቤኪ ያለሽ እኔ ልቀጥል ከሌለሽ I think። እሺ ያው በደንብ የተነሳ ይመስለኛል። የመጀመሪያውን ጥያቄ ለማጠቃለል ያህል ነው። Balance ማድረግ አለ መጽሐፍ ቅዱስ ስናጠና ድምጼ ካልተሰማ መጽሐፍ ቅዱስ ነው careful መሆን ካለብን ምክንያቶች አንዱ ምንድን ነው? ትክክል ያልሆነ ጽንፍ ላይ እንዳንገኝ ነውና ጸሐፊው ሐዋርያው ጳውሎስ እንደዚህ ሲናገር ሕግ መጠንቀቅ አለ። ከ purpose ኦቹ አንዱ ምን ይገልጣል? ከእንደገና እኛም ደግሞ ሕጉን ለመጠበቅ እንደማንችል ይገልጣል። አንደኛ ኃጢአትን ይገልጣል። ከዛ በኋላ ደግሞ የኛን inability to keep it እሱን ለመጠበቅ አቅም እንደሌለን እንደማንችል ይገልጣል። እና ገላትያን ላይ ካስታወሳችሁ ስንመለከት ሞግዚት ወላጅ አይደለም ነው ማለት። አሁን ስለ ሕግ ሲወራ ወደ ሌላ ጽንፍ እንዳይኬድ ደግሞ ሞግዚት ነው እንጂ በቃ ጽድቅን ጽድቅን የሚያመጣልን አይደለም የሚለውን ነገር እናያለን ማለት ነው። እና አንድ መጨመር የምፈልገው ነገር ምንድን ነው፣ ባለፈው ስናጠና አንስተነዋል። ማለት እንደሚያስነሳ or እንደ ጻድቅ ሊያደርገን ነገር በእኛ ውስጥ ሳል የሚለውን ቁጥር 8 ላይ አይተናል ማለት ነው። እና ኃጢአት ደግሞ በእኔ ውስጥ ማንኛውንም አይነት ኃጢአት ያለ side ደግሞ አለው ማለት ነው። ስለዚህ reveal ከማድረግ ያለፈ ጽድቅን አያመጣብኝም ብቻ ሳይሆን ፍርድንም ያመጣብኛል ነው ሀሳቡና ስለዚህ depend የምናደርግበት ወይም ህይወትን ያመጣልናል የምንለው ጽድቅን ያመጣልናል የምንለው አይደለም። ያ ደግሞ ፍርድ ሲመጣ ደግሞ ሞት ይመጣል ማለት ነው። አቤን ያነሳው ጥያቄ ላይ ቁጥር 9 ላይ ህጉ ሳይኖር ድምጼ ይሰማል guys?
አዎ ይሰማል። ይብሻ ቆንጆ ነው።
ቁጥር 9 ህጉ ሳይኖር ሕያው ነበርኩ፣ ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ እኔም ሞትኩኝ የሚለውን ሀሳብ ነውና ስለዚህ ህጉ ሳይኖር ትእዛዝ ከመምጣቱ በፊት ሕያው ነበር። ይህንን እንዴት እንተረጉመዋለን ነው ሀሳቡ ማለት ነውና እንግዲህ ዴቫ ያለው አለ፣ እኔ ደግሞ ሁለት ሀሳብ አለኝና ያው የምናስበውን መያዝ እንችላለን ማለት ነው። አንደኛ
አይደለም።
ለማየት commentary ላይ ማለት ነው። እና እሱን ክፍል እንዴት ነው comment ያደረጉት? በአንድ ወቅት alive for him ከናንጻሩ ይቆራረጣሉ።
አዎ ጠፍቶ ነበር በመሀል፣ አሁን መጥቷል ይሉሻል።
እሺ ምን ድረስ ነው የተሰማሁት? ልቀጥል ዝም ብዬ?
የሆነ አንድ እንትን አለ ብለሽ የሆነ ነገር የጀመርሽ ሰዓት ከሱ በኋላ አልተሰማንም።
እሺ በቁጥር 9 ላይ ሁለት ሀሳብ አለኝ እያልኩ ነበረ። አንደኛው ዴቫ ካለው ተጨማሪ ሁለት እና እንግዲህ የምናስበው መያዝ እንችላለን እያልኩ ነበረ። አንደኛው KJV ላይ comment ያደረጉበት ነው። እሱን commentary ላንብብላችሁ። ሁለተኛ just እኔ ያሰብኩትን ነው እና ምዕራፍ 7 ቁጥር 9 commentary ው ላይ ምንድን ነው የሚለው? There was a time when Paul lived a complacent life, insensitive to the demands of the law. ይሄኛው ምንድን ነው የሚለው? ከህግ ውጪ I was alive የሚለውን የተቆሙበት comment የሰጡበት ነው ማለት ነው። ፖል ህጉ demand ለሚያደርገው ነገር sensitive ሳይሆን የኖረበት ወቅት ነበረ የሚለውን ነው የሚያወሩት። እና I died የሚለውን ደግሞ when Paul understood the law, he realized that he was accused, guilty and marked for death። ማለት ምንድነው የተረዳሁት በዚህኛው ሀሳብ? ኃጢአትን reveal ያደርጋል የሚለውን ሀሳብ ነው ባጭሩ ለመናገር። ማለት ህግን ባላቅ ኖሮ ህግን እስካቅ ድረስ I'm okay, I'm fine ብዬ ነበር የማስበው። ነገር ግን በቃ ህጉ ግን ህያው ነኝ ብዬ ነበር የማስበው ነገር ነው። ነገር ግን አሁን ህጉን ካወቅኩ በኋላ ግን ሙት መሆኔን አወቅኩኝ የሚል ሀሳብ ነው እዚህ ጋር የሚያስቀምጠው ማለት ነው። እና commentary ው እንደዛ ነው የሚለው። እኔም ያሰብኩት እንደዛ ነበረ። ማለት ይሄ ከ conscious አንጻር ነው የሚመስለኝ እንጂ ኃጢአት ሳይኖርበት ነው ብዬ አላስብም። እና ደግሞ ባለፈው ስናጠና ጥናት ቶሌ ትዕዛዝና ህግ difference ኡ ምንድን ነው እያለ ሲያነሳ ነበር። እና በሙሴ በኩል የተሰጠውን ብቻ ሳይሆን አዳምና ሔዋንም ራሱ ከዚህ ፍሬ አትብሉ እስከ ከሚለው ትዕዛዝ በፊት ምናልባት ያንን ፍሬ ቢበሉ ኃጢአት አይሆንባቸው ነበር ብዬ አስባለሁ። ስለዚህ አሁን ህጉ ስለተሰጠን በቃ already የተሰጠ ነገር ነውና የተነሳ ሙታን ነኝ ወይም ደግሞ ሙት ነኝ ወይም ደግሞ ሙታኖች ነን ማለት ነው። እና እነዚህን ሀሳቦች ነው እኔ የማስበው። I don't think there was a time where ከአዳምና ሔዋን በኋላ የሰው ዘር ህያው የነበረበት ጊዜ አለ ብዬ አላስብም። በኃጢአት ስለሆንን ማለት ነው ያለ ነው እና እንዴት ልንይዘው እንደምንችል አላውቅም። ወደሚቀጥለው ጥያቄ ከመግባታችን በፊት እዚህ ላይ የሚጨምር ሀሳብ ያለው ሰው ካለ እሱን እንነጋገርና የመጨረሻውን 30 ደቂቃችንን የመጨረሻውን ምዕራፍ 7ን እናያለን ማለት ነው። አቤል ምን ታስባለህ?
አይ የሰጣችሁትን ሀሳብ የሁለታችሁንም እያሰብኩኝ ነበር እና I think clear ሆኖልኛል። I mean የአንቺ KJV ላይ ያነሳሽው እና ዴቭ ያለው ጋር የሚቀራረብ ይመስለኛል። ምክንያቱም literally ሰዎች ሁሉ በኃጢአት ምክንያት የሞቱ ናቸው። ነገር ግን አንድ ሰው እግዚአብሔር ወይም ከሱ ምን እንደሚፈልግ እስካልተረዳ ድረስ በኃጢአት መሞቱን አያውቅም ማለት ነው። So ህግ ከተሰጠለት በኋላ ሰውየው ህጉን ባለመፈጸም ያንን ለዛ ህግ የሚበቃ ህይወት ባለመኖሩ ምክንያት ግን ያንን የሞትን እንትን experience ያደርገዋል፣ experientially ያውቀዋል ወደ ማለት ነው። እና የሰው ልጅ ዘር ሁሉ በኃጢአቱ ምክንያት ሙት ነው። ነገር ግን ህጉ ያሳውቀዋል ማለት ነው።
እድሜው ላይደርስም ይችላል፣ ወይም ሕጉን ያላጠና ሊሆን ይችላል። በተለያየ መንገድ የእግዚአብሔር expectation ካላወቀ እንደሚሞት ማለትም ኃጢአተኛ እንደሆነ ልቡ ላይ አይረዳም ማለት ነው። እና clear የሆነልኝ ይመስለኛል ከሁለታችሁ እንትንና ደግሞ መጽሐፍ ቅዱስም አሁን እዚህ ባለፈው አጥንተን ባለፍነው ላይ ምንድነው የሚለው? ምዕራፍ 5 ቁጥር 14 ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ሕግን በመጣስ ኃጢአት ባልሰሩት ላይ እንኳን ሞት ነገሰ ይላል። ስለዚህ ሞት ሁሉም ላይ ነግሶ ነው ያለው። ከዛ በፊት ያለው ቁጥር ላይ ምንድነው የሚለው? ሕግ ኃጢአት ከመስጠቱ በፊት ሕግ ከመስጠቱ በፊት ኃጢአት አይቆጠርም ነበረ ይላል። ግን የዛን ሰዓትም ሞት ነግሶ ነበረ። So ይሄ መጥቶ conscious አደረገ ኃጢአተኛ እንደሆነ በእግዚአብሔር ፍርድ በታች እንደምንሆን አሳወቀን ወደሚለው እንትን ይልኛል ማለት ነው። ሰው ያን ባወቀ ጊዜ ፍርድ ውስጥ እንዳለ ይረዳል የሚለው ስር ያመጣል ብዬ አስባለሁ። እና እንደዚህ ነው የተረዳሁት።
እሺ አቤኒ፣ ዴቫ በአጭሩ አንዴ ትደግምልኛለህ ሀሳብህን? ይቅርታ በደንብ አልተረዳሁህም።
ጳውሎስ ወደ እሱ ህይወት ሕግ ከመምጣቱ በፊት ሕያው እንደሆነ ነው የሚያስበው። ምናልባት ለሕግ ኃላፊነት የሚወስድበት እድሜ ይኖረዋል እና እስከዛ ጊዜ ድረስ በሱ ዘንድ የበዛ ኃጢአት ላይታይ ይችላል እና ወደ ሕግ ሲመጣ ግን directly የሕግ ስራ ኃጢአትን ማጋለጥ ወይ ማብዛት ስለሆነ ኃጢአት በሱ ይበዛል፣ ይሞታል ማለት ነው። ሞትኩኝ ይላል። ሕያው ነበርኩ ከዛ ደግሞ ሞትኩ ይላል። ስለዚህ ያ ሕያውነት እና ያነሳው ሕግ ኃጢአትን አላበዛብኝም ነበረ የሚለውን ነገር እንትን ለማለት እንጂ ልክ በክርስቶስ የምናገኘው አይነት ህይወት ነበረኝ ለማለት ፈልጎ አይደለም። ይልቅ ያለ ሕግ በነበርኩበት ሰዓት የኃጢአት ብዛት አይታይም። ስለዚህ ሞት የሚባል ነገር expect አላደርግም ነበር ወይ ደግሞ ሞትን indicate አያደርግም ነበር። ወደ ሕግ ሲመጣ ግን ሕግ በደንብ ኃጢአትን ግልጥ ስለሚያደርገው እንደ ሞተ ያስረዳል የሚል ነገር ነው። መድገም ካለብኝ ልድገም። ቢሻ ይሰማል?
ይሰማል ዴቫ፣ ግልጽ ነው። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። So ያው ምዕራፍ መኖር ግዴታ ስለሆነበት አንዳንዴ ይመስለኛል ምዕራፍ የሚኖረው የመጽሐፍ ቅዱስ ክፍል እንጂ 7 እና 8 በጣም ተያይዞ የሚሄድ ነገር ነው። ሌላ reason ም ይኖራቸዋል፣ ግን በጣም flow ውን ጠብቆ የሚመጣ አጻጻፍ ነው። ምዕራፍ 7 ጀምሮ ምዕራፍ 7 ቁጥር 7 እያለ ወደ ታች ወርዶ ምዕራፍ 8 ነው እና በዚሁ በጣም ጥሩ አድርጎ flow ውን እንደጠበቀ ደግሞ ስለ ጌና አውርቶ ቁጥር 14 ደግሞ ይጀምራል ማለት ነው።
ስለዚህ አሁን ከቁጥር 14 ጀምሮ እስከ መጨረሻ ያለውን አቤን ያነብልንና ከዛ በኋላ የእሱን ጥያቄ እኔ ተናግሬ እንቀጥላለን ማለት ነው።
እሺ፣ ሕጉም መንፈሳዊ እንደሆነ እናውቃለን። እኔ ግን ለኃጢአት እንደ ባሪያ የተሸጥኩ ሥጋዊ ነኝ። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን ያን አደርጋለሁና። ማድረግ የማልፈልገውን የማደርግ ከሆነ ሕጉ በጎ እንደሆነ እመሰክራለሁ። እንዲህ ከሆነ ይህን የማደርገው እኔ ራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው። በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንስ በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። የማደርገውን ላደርገው የምፈልገውን በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው። ላደርገው የማልፈልገውን ነገር የማደርገው ከሆነ ያን የማደርገው እኔ ራሴ ሳልሆን የሚያድረው በእኔ ውስጥ የሚኖረው ኃጢአት ነው። ስለዚህ ይህ ሕግ እየሰራ እንደሆነ ተረድቻለሁ። ይኸውም በጎ ነገር ለመስራት ስፈልግ ክፋት ከኔ ጋር አለ። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ። ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ሕግ እኔን እስረኛ በማድረግ ከአእምሮዬ ሕግ ጋር የሚዋጋ ሌላ ሕግ በብልቶቼ ውስጥ ሲሰራ አያለሁ። ነኝ። ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን። እንግዲያስ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን፣ በኃጢአተኛ ተፈጥሮዬ ግን ለኃጢአት ሕግ ባሪያ ነኝ ይላል።
Thank you አቤን። ክብር ለኢየሱስ ይሁን። እንግዲህ ጊዜ ስለሚገድበን እንጂ እዚህ ውስጥ ራሱ የተነሳው ነገር በደንብ ጊዜ የሚፈልግ ነገር እንደሆነ እረዳለሁ። ግን ያው እንግዲህ እያንዳንዱ ቁጥር ላይ አንቆምም። እንዴት እናወራለን መሰላችሁ? ይሄኛውን ክፍል ድምጼ ካልተሰማ ያው ንገሩኝ። መደዳ ስም በሰጠሁት መሰረት እናወራለን። ግን ይሄኛው ክፍል ስለ ማን ነው የሚያወራው የሚል የተለያዩ ሀሳቦች አሉ። ማለት ጳውሎስ እኔ እያለ የሚናገረው እኔ እንዲህ ነኝ፣ እንዲህ ማድረግ የምፈልገውን አላረግም፣ ማድረግ የማልፈልገውን አረጋለሁ ምናምን ብሎ የሚናገረው ይሄኛው እኔ ማን ነው የሚሉ ሶስት ሀሳቦች አሉ። ከዛ በላይም ሊኖሩ ይችላሉ። ግን አንደኛው ሀሳብ ምንድነው? ስላልዳነ ሰው ነው የሚያወራው የሚለው አሉ። ወይም ደግሞ ሳይድን በፊት ጳውሎስ ሳይድን በፊት ስለነበረው ነው የሚያወራው። ሁለተኛው ስላልበሰለ አማኝ ነው የሚያወራው። ሶስተኛው ደግሞ የበሰለ አማኝ ነው የሚያወራው። የበሰለ አማኝ ህይወት ነው የሚለው አሉና ከዚህም ሌላ የምታስቡት ነገር ካለ ስለምንድን ነው እኔ እያለ የሚያወራው ስለምንድን ነው ብላችሁ ታስባላችሁ? I think ቤክ ካለች መጀመሪያ ቤክ፣ ከዛ በኋላ ሳም፣ ከዛ ዴቫ፣ ከዛ እኔ አውራና እንጨርሳለን ማለት ነው። Okay፣ ቤክ የለችም። እሺ ሳም ቀጥል።
ይዊሻ
ወይ
እውነት ለመናገር ይሄንን verse እያጠናው ማን ነው እያጠናው አልኩኝ እያነበብኩ ጥያቄ ፈጠረብኝ እንጂ ማብራራው ነገር አላገኘሁም እውነት ለመናገር። እና እናንተ ስታወሩ ብሰማ በጣም ደስተኛ ነኝ። ምናልባት የምታወሩት ነገር ውስጥ የተፈጠሩብኝ ጥያቄዎች ከተመለሱልኝ በዛው ጥሩ ነው። ካልተመለሱልኝ ደግሜ refer ማድረግ እንዳለብኝ ነው የሚሰማኝ ብዬ እና እናንተ ብታወሩ ደስ ይለኛል። ምናልባት በመሀል ላነሳ የምችለው ነገር ካለ እድል እንዲሰጠኝ ጠይቃለሁ።
እሺ ሳም ይቻላል። ዴቫ ቀጥል።
ይሰማል ድምጼ?
አዎ ዴቫ ይሰማል።
መልካም። እሺ፣ ምናልባት እንደተባለው ክፍሉ ላይ እኔ ብሎ የሚያነሳው ነገር የተለያየ አይነት ምልከታ ለክፍሉ ያላቸው ሰዎች ሊኖሩ ይችላሉ።
ይቅርታ ዴቫ አንዴ ይሰማል?
ይሰማል።
አቤን mute አድርገው።
እሺ።
እሺ ቀጥል ዴቫ።
በክፍሉ ላይ ያሉ ነገሮችን ግን ተመልክተን balance የሚያደርግ ሀሳብ መውሰድ የምንችል ይመስለኛል። እና ቁጥር 23 ከ22 ጀምሮ ያለውን ስናይ ለምሳሌ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል ይላል። ስለዚህ ይህ ሰው በእግዚአብሔር ሕግ ደስ የሚሰኝ ነው። Not only ዝም ብሎ እንትን ሳይሆን deep inside። ይህንን ክፍል ያው ብዙ ሰዎች በውስጥ ሰውነት የሚለውን ከኤፌሶን ጋራ በመንፈስ በውስጥ ሰውነት እንድትጠነክሩ የሚል ቃል አለና inner man የሚባለው ሰው ያው ውጫዊና ውስጣዊ ክፍል እንዳለው እናውቃለን። እና ውስጣዊ ክፍል ላይ ያሉ ክፍፍሎች አሉ። ግን ዞሮ ዞሮ ሰው ውጫዊና ውስጣዊ ነው እና በውስጥ ማንነት በእግዚአብሔር ሕግ ደስ የሚሰኝ ሰው ነው። እና እኔ ይላል ለምሳሌ ቁጥር 18 ላይ በእኔ ይላል። ከዛ በእኔ ማለቴ ምን ማለቴ ነው ሲል በስጋዬ ይላል። ታችኋል። በውስጥ ሰውነቱ በእግዚአብሔር ሕግ ደስ የሚሰኝ በእኔ ይልና በስጋ ደግሞ በጎ ነገር የሌለው ሰው። ቁጥር 18 ላይ ፈቃድ አለኝ የሚለውን አዲሱ መደበኛ ትርጉም በቃ በጎ ነገር የማድረግ ፍላጎት አለኝ፣ ምኞት አለኝ የሚለውን ነገር እንደሚያመለክት እንመለከታለን። እንደዚሁም ቁጥር 23 ላይ በብልቶቼ ይላል ከአእምሮ የሕግ ጋራ፣ አእምሮ ሲል ያው ውስጥ ማንነት የሚለውን ነገር መውሰድ እንችላለን። እሱ ጋርም ሌላ ምልከታዎች ቢኖሩም ግን በብልቶቹና በአእምሮ የሚጋጭ ነገር አለ። ስለዚህ በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አለ ይላል። እና ጳውሎስ እዚህ ጋራ በዚህ ጦርነት የደከመ ጎስቋላ ሰው ሆኖ ነው የቀረበው። ከዛ በኋላ at the end እንትን የሚለው ምንድን ነው፣ conclude የሚያደርግበት ነገር ምንድን ነው ብለን ስንመለከት ቁጥር 24 እና 25ን 24 ላይ አሁን problem ኡን በቃ specify ያደርጋል። በሰውነቴ ምን አለ ነው ችግር አለ። ለሞት የተሰጠ ሰውነት ነው ያለኝ እና ከዚህ ማን ነው የሚያድነኝ ሲል መልሱ በክርስቶስ ኢየሱስ ያለ ስለሆነ ለእግዚአብሔር ምስጋና በክርስቶስ በኩል ይቀርባል እና በጣም ግልጽ ሲያደርገው ጦርነቱን ቁጥር 25 ላይ በአእምሮዬ ለእግዚአብሔር ሕግ በስጋዬ ደግሞ ለኃጢአት ሕግ እገዛለሁ። ስለዚህ ሁለት የሚቀዋወሙ ነገሮች እንዳሉ እንመለከታለን። ይህንን ገላትያ ላይ ሁላችንም የምናውቀው ክፍል አለ። መንፈስ በስጋ፣ ስጋ ደግሞ በመንፈስ ላይ እንደሚቀዋወሙ እናውቃለን። ስለዚህ ይህ በአማኝ ላይ ሊፈጠር የማይችል ነገር ነው ብለን ማንሳት ተገቢ ሆኖ አይታየኝም። በሌላ በኩል ደግሞ ባልዳነ ሰውም ላይ ይህንኑ የኃጢአት ችግር እንዳለ እናውቃለን። ስለዚህ ምናልባት በሕሊናው ሰው በጎ ነገር ማሰብ ሊኖረው ይችላል። ስለዚህ በተወሰነ ክፍሉ ያልዳነ ሰውንም ሊነካ ይችላል። ግን እኔ የምመለከተው ክፍሉ ከአውዱ በትክክል እንደምንመለከተው አንድ አማኝ ከሕግ ጋር don't mess with the law ነው። በቃ የክፍሉ ሀሳብ እንዳትሞክሩት፣ ሕግን እንዳትሞክሩት። አሁን ለማ ተጻፈ እንዴት ተጻፈ የሚል አይመስለኝም የሕጉ ዓላማ። ማንም ሁን ማን ከሕግ ጋር እንዳትገጥም። ምክንያቱም ምንድነህ በውስጥህ ለእግዚአብሔር ሕግ የማይገዛ ማንነት አለ፣ ተቃዋሚ ነገር አለ። ወደ ሕግ መቅረብ ከፈለክ የምታገኘው አንዱ ነገር ኃጢአተኛ መሆንን ያሳይሃል። ፍርድ እንደሚገባ ያሳይሃል። ያ ነው እንጂ በፍጹም እኛን enable አያደርገንም። ለእግዚአብሔር የምንኖርበት፣ ለእግዚአብሔር ፍሬ የምናፈራበት መንገድ አይደለም የሕግ መንገድ። ስለዚህ ከሕግ ጋር ተፋተናል። በምን? እግዚአብሔር በክርስቶስ ኢየሱስ ስጋ ለሕግ ምን አድርጎናል? ገሎናል። በቃ የክፍሉ ሐሳብ ይሄ ነው። እንደውም ቁጥር ምዕራፍ 8 ላይ በጣም አስደናቂ ቃል አለ። ይህንን ክፍል እንደውም summarize ያደርገዋል ብዬ አስባለሁ። ከስጋ የተነሳ ስለደከመ ለሕግ ያልተቻለው ይላል። ስለዚህ ማንም ቢሆን በስጋ ሆኖ ደግሞ ይህ ደካማ nature እያለው ሕግ ይቻለዋል ብሎ ከተነሳ ይለፋል እንጂ በፍጹም ሕግ ደክሟል። ከምን የተነሳ? ከስጋ የተነሳ፣ ከኛ ደካማ nature የተነሳ። ስለዚህ ዛሬ በውስጣችን በቃ ይህን አረጋለሁ የሚል የማድረግ በማድረግ እግዚአብሔርን ደስ ለማሰኘት ወይ ደግሞ የሕጉን ቃሎች እያንዳንዱን በመተግበር እግዚአብሔርን ለማስደሰት ዛሬ ብንነሳ ሊገጥመን የሚችለው ነገር ይኸው ጦርነት ነው። የስጋ ስራ ነው የሚለው አይደል መጽሐፍ ቅዱስ? የመንፈስ ደግሞ ምንድን ነው የሚለው? ፍሬ ነው የሚለው። ስለዚህ ለእግዚአብሔር ማፍራት ከፈለግን በመንፈስ መመራት እንደ እግዚአብሔር ልጆች፣ የስጋ ስራዎችን ኃጢአት ተባዝቶ በህይወታችን ማየት ከፈለግን ደግሞ ከህግ ጋር mess ማድረግ እንግዲህ ምርጫው የኛ ነው። የጳውሎስ መልእክት ይሄ ነው። ሮሜ ውስጥ ያሉ የአሕዛብና የአይሁድ ጥል አለ። አይሁዳውያን ከህግ ጋር ተዋደው አሁንም ለመኖር ከክርስቶስ ጋር merge አድርገው ለመኖር ያስባል። No፣ በፍጹም እንዳታደርጉት። እኔ ሐዋርያው ጳውሎስ ይህንን ልንገራችሁ፣ በቃ በውስጥ ሰውነታችሁ ብዙ በጎ ነገር ብታስቡ፣ አዎ ሕጉ በጎ ነው፣ በቃ ልታደርጉ የምትችሉት ግን የማትወዱትን ነገር ነው። በውስጥ ሰውነታችሁ የማትሹትን ነገር ነው ብሎ ነው የሚያሳይ። ስለዚህ don't mess with the law፣ ምክንያቱም ከስጋ የተነሳ ለሕግ ያልተቻለውን ነገር ነው በክርስቶስ ኢየሱስ ለኛ የተደረገልን። ስለዚህ stick with the grace of the Lord፣ የጌታ ጸጋ enable ያደርጋል ለእግዚአብሔር ለመኖር፣ ፍሬ ለማፍራት፣ ክብርም ደግሞ ለእግዚአብሔር ለመስጠት የእግዚአብሔር ጸጋ በቂ ነው ለድህነትም ለህይወት። ምክንያቱም ድህነት at the end ህይወት ነው። ከ fire insurance አይደለም ይላል አንድ ሰው። በጣም በጣም የሚደንቅ ጆን መካርተርን ብታውቁት ከሆነ እንደዛ ነው የሚለው። የክርስትና የድህነት ጥሪ የ fire insurance አይደለም። በቃ ከእሳት ከገሃነም ታመልጣለህ ሳይሆን ክርስቶስን የመከተል ጥሪ ነው። ክርስቶስን የመከተል ጥሪ ነው፣ ህይወት ነው። ስለዚህ ለእግዚአብሔር ፍሬ የማፍራት ጉዳይ ነው። እዛ ላይ መገኘት የምንፈልግ ከሆነ don't mess with the law፣ አሁንም ቢሆን ህግን እንዳትሞክሩት። ምክንያቱም ምዕራፍ 8 ላይ በደንብ የምናየው ይሆናል። አሁንም በስጋችን ምን አለ? ድካም አለ። ገና በክርስቶስ መምጣት የሚፈወስ ማንነት ነው ያለን። ኃጢአት በስጋችን አለ። ምንም እንኳን በክርስቶስ የሆነን መንፈሳችን የጸደቀ ቢሆንም፣ የዳንን ብንሆንም፣ የእግዚአብሔር መንፈስ ማደሪያዎች ብንሆንም፣ ኃጢአት አፈግፍጎ አፈግፍጎ still በስጋችን አለ። ህግ ጋር ከተገናኘ ይህ ኃጢአት በቃ ችግር ውስጥ ነው የምንገባው። እለዋለሁ ደግሜ don't mess with the law። ተባረኩ ቅዱሳን።
Yeah፣ በእውነት አሜን። ተባረክ ዲቫ። ይሄኛው ክፍል እኔ ረድቼ ጌታን የተቀበልኩት እና 13፣ 14፣ 15 ዓመቴ ላይ በቃ እንዴት እንዳወቅኩት አላውቅም። በቃ በተደጋጋሚ ጌታን ባላከበርኩት ጊዜ ሁሉ ይሄ ጥቅስ ነበር የሚመጣልኝ እና ሄጄ አነበው ነበር። በቃ እኔ ማድረግ የምፈልገውን አላረግም ምናምን። እና ይሄኛው concept አንድ ሰው ገና ደህንነት ላይ ሲማር foundation ትምህርት ላይም በደንብ ሊገባው ይገባል። በቀጣይነትም ደግሞ ምንም ያህል የበሰልኩ ክርስቲያን ነኝ ብሎ ቢያስብ reminded ሊሆን የሚያስፈልገው ክፍል ነው። ማለት regarding the nature of human beings ማለት ነው። ያላመነም ሰው ያው obviously ይህንን ማወቅ አለበት። ይህን ሲያውቅ ነው ኢየሱስ ያስፈልገኛል የሚለው ማለት ነው። የሰውን nature፣ የኔ nature ምንድን ነው የሚለውን ነገር። እና ያመነም ሰው ደግሞ አይ በቃ እኔ እኮ በኢየሱስ ክርስቶስ ድኛለሁ ብሎ ተደላድሎ ዝም ብሎ እንዳይቀመጥ የሚያስፈልገው ክፍል ነው ብዬ አስባለሁ። ምክንያቱም የመጨረሻው ቁጥር ላይ እንግዲያስ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን በኃጢአተኛ ተፈጥሮዬ ግን ለኃጢአት ሕግ ባሪያ ነኝ እያለ ይናገራል። እና ስለ nature ኡ ነው የሚያወራው። ዴቫ እንዳለው የውስጥ ሰውነት የሚባለው እንግዲህ በውስጥ ሰውነት ለእግዚአብሔር ሕግ ባሪያ ነኝ ማለት የእግዚአብሔርን ፈቃድ መፈጸም እፈልጋለሁ። I long for that። በኃጢአተኛ ተፈጥሮዬ ግን ለኃጢአት ሕግ ባሪያ ነኝ ደግሞ ይላል። ማለት ባሪያ ማለት የራሱ መብት የሌለው ማለት ነው። ልክ ማድረግ የምፈልገውን አላረግም እንዳለ ይህንን ኃጢአት ወይም ደግሞ ኃጢአት ማድረግ አልፈልግም ብሎ እያሰበ ግን አለማድረግ የማይችል ሰው ማለት ነው። So የሰው ልጅ በጣም የሚያሳዝን ፍጡር የሆነው ከዚህ የተነሳ ነው ማለት ነው። እና መጀመሪያ ከተነሱት view ዎች አንጻር በፍጹም አይደለም ብዬ የማስበው ስለ immature አማኝ አይደለም የሚያወራው። Immature ሊባል የሚችል አማኝ ላይገባ ይችላል። ነገር ግን በክርስቶስ ኢየሱስ ሳያምን አንድ ሰው በራሱ ሕግን አውቆ ሊጣጣር ይችላል የእግዚአብሔርን ፈቃድ ለመፈጸም። ከእንደገና በክርስቶስም ከሆነ በኋላ እለት እለት አንድ ክርስቲያን የሚያደርገው ትግል ነውና ጎስቋላ ሰው ነኝ የሚለውን ሀሳብ፣ ድምጼ ካልተሰማ ያው ንገሩኝ። በእንግሊዝኛው "What a wretched man I am" ይላል። Wretched man 7:24። እና ይሄኛውን የሆነ ሰው ሲዘረዝረው ምንድን ነው ያለው? Wretched የሚለውን miserable distressed condition ላይ ያለ ሰው ነው ይላል። እና ማለት በጦርነት በጣም የዛለና የደከመ ሰው ማለት ነው። እንደዛ አይነት አገላለጽ አለው ብሎ ያስረዳል ማለት ነው። እና ምንኛ ጎስቋላ ሰው ነኝ እያለ፣ እኔ ምን አይነት ጎስቋላ ሰው ነኝ ብሎ፣ ከዛ ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን እያለ ይናገራልና አንድ ሰው ጌታ ኢየሱስን እንደ ግል አዳኙ ከመቀበሉም በፊት በቃ እኔ እግዚአብሔርን በየትኛውም ሃይማኖት ውስጥ ሆኖ ወይም በራሱ በህሊናዬም ነው የምገዛው እንኳን ብሎ ትክክልን ለማድረግ ወይም የእግዚአብሔርን ፈቃድ ለመፈጸም ቢጣጣር ደጋግሞ መውደቁ አይቀርም፣ ደጋግሞ መሳቱ አይቀርም። ምክንያቱም በስጋ እስከኖረ ድረስ፣ በዚህ በ flesh እስከኖረ ድረስ በውስጡ የኃጢአተኛ ማንነት አለ። እና አንድ መጨመር የምፈልገው ነገር ምንድን ነው? ከአወራሩ ማለት ነው accountability ን avoid የሚያደርግ ሰው ንግግር ይመስላል። እንግዲህ ምን ላድርግ፣ የምፈልገው ማድረግ ይሄንን ነው፣ ግን የማደርገው ያንን ነው፣ የማልፈልገውን አደርጋለሁ ምናምን፣ so it's not me፣ እኔን አትጠይቁኝ፣ ኃጢአትን ሂዱና ጠይቁት አይነት blame shift የሚያደርግ ሰው ሊመስል ይችላል። ግን blame shift እያደረገ ሳይሆን እውነታን እየተናገረ ነው። አዎ እፈልጋለሁ መቀደስ፣ አዎ እፈልጋለሁ መታዘዝ፣ ህግን መጠበቅ እፈልጋለሁ፣ ግን unable ነኝ። ለምን ሲባል የምፈልገውን ያህል ህጉን መከተል እንዳልሆን ደግሞ የሚያደርገኝ ሌላ ባርነት አለብኝ። በእኔ ውስጥ ኃጢአት አለ፣ የኃጢአተኛ ተፈጥሮ አለ፣ ባሪያም ነኝ ለዛ እያለ ይናገራል። ግን ማን ነው ከዚህ የሚያድነኝ ብሎ በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን ሲል መፍትሄ አለ ማለት ነው። ኢየሱስ ጌታ ነው። ይህንን ቀጥሎ ባሉት ክፍሎች ላይ በደንብ ስለምናነሳው ብዙ አላነሳውም። ግን አንድ መናገር የምፈልገው ነገር እዚህ ላይ ምንድን ነው፣ በቃ በአንድ ሰው እኔ ለምሳሌ ሂዊ ውስጥ መንፈሳዊም ነገር አለ፣ ስጋዊም ነገር አለ። ስለዚህ በጣም ታላቅ የሆነ ጦርነት አለ within us. We have to always understand this። ማለት ሁልጊዜ ጦርነት አለ። ደግሞ በተለይ የበሰለ እንደሚመጣ አማኝ ደግሞ ሁልጊዜ ጦርነት አለ ማለት እምቢ እያልን እንደዛ እያልን የምንኖር መሆናችንን መርሳት የለብንም። ለዚህ ነው እንደፈለግን የማንኖረው ማለት ነው። እና እንደዛ ነው። እዛ ላይ ሀሳብ መጨመር የሚፈልግ ሰው ሳምም የምትጨምረው ነገር ካለ ትችላለህ። አቤንም ዴቫም መቀነስም መጨመርም ይበረታታል guys።
የህግ ተማሪ ካወራ በኋላ ችግር ነው። ከህጉ ጋር አትሳፈጥ ብላችኋል እናንተና
ችግር የለውም ይፈቀዳል። ቀጥል። አስፈራርቷል ዴቫ።
ለህግ ተማሪዎች ህጉን እንዲተነትኑ ሰጥተናል ዛሬ። እኔ በግሌ ሰጥቻለሁ፣ አድማጭ ነኝ። Just understand ለማድረግ ጥረት እያደረግኩኝ ነው። ማለት logical አመጣጡ ከላይ ጀምሮ እንዴት ነው የሚለውን ሀሳባችሁን ያነሳችሁትን ነገር በደንብ conceive ለማድረግ እየጣርኩኝ ነው እና ምናልባት የዛሬ ሳምንት ስንጀምር የመጀመሪያው ሰው ማውራው እኔ ልሆን እችላለሁ። ስለዛሬ በቃ በጣም የተናገራችሁ ታሪፍ ነው።
ክብር ለኢየሱስ ይሁን። ሳሚ ትቀጥላለህ?
አይ አቢኒ ባለው ነገር እስማማለሁ። እኔ እውነት ለመናገር ይሄን ቃል ሁሌ ሳነብ እኔ ራሴን አገኘዋለሁ እዚህ ጋር እና I think አንድ ነገር እየገባኝ ያለው በመንፈስ መመላለስ is በቃ የሁሉ ነገር እና በጸጋው ላይ መደገፍ ዋና ነገር እንደሆነ እየተረዳሁኝ ነው በትንሹ ማለት ነው። እና ምክንያቱም ሳየው ስሜን ራሱ እኔ በሚለው ቦታ ላይ ሳሚ ብዬ ብጽፈው በቃ ነው ማለት እችላለሁ። ብዙ ነገሩ ላይ ምስማማበት ነገር አለ፣ የሚሆን ነገር አለ እና ለማን ነው የተጻፈው ምናምን ቅድም ያልሽው ጥያቄ ላይ እንደኔ አይነት ላሉ ሰዎች ብዬ ማሰብ እችላለሁ። እና more የጸጋው ታላቅነትና በመንፈስ የመመላለስ ህይወት ነገሮችን የእግዚአብሔር የሆነውን ነገር በህይወት ለመግለጥ እንደምንችል የሚያስረዳ ክፍል እንደሆነም አሁን ካወራችሁት ነገር ለመረዳት ችያለሁ። እና ደግሞ more አቤን እንዳለው በሚቀጥለው ሳምንት ላይ ህይወት በመንፈስ ቅዱስ የሚለው ምዕራፍ 8ን ስንጀምር እኔም በደንብ አይቼው እመጣለሁ። ይዊሻ ግን በጣም ደስ ብሎኛል። ብዙ ጥልቅና ማላቃቸውን ነገሮች ነው ስታነሱ የነበረው። አንቺም ዴቭም ተባረኩ። ይሄንን ነው ልል የምችለው። ይዊሻ don't miss the law ብሏል ዴቭ።
አዎ that's true በእውነት yeah ክብር ለኢየሱስ ይሁን። ይህንን ክፍል እንግዲህ ማሰላሰል ይሆንልን። ዛሬም ስንተኛ ይህንንም ሳምንት ወደ አዲሱ ዓመት ስንገባ የጸጋ ክርስቶስን ለኛ ለሰው ልጆች ሁሉ እንዴት እንደሚያስፈልገን በደንብ መረዳት እንድንችል እግዚአብሔር ይርዳን። ሰው እንግዲህ ከሳምሪም ጋር ከሆነ next የምንቀጥለው አንደኛ ቤኒ ያወራላታለሁ። አምስት ጉዳይ ለአምስት ነው። ሰዓታችንም ጥሩ ነው። በእርግጥ ለዛሬ ጥናታችን እስከዚህ ድረስ ነው። ከኔ ጋር እንጸልይና እንጨርሳለን። ሃሌሉያ። Thank you, Jesus. መዳኔ ይገርመኛል፣ መዳኔ ይገርመኛል፣ መዳኔ ይገርመኛል፣ ታምር ያሰኘኛል። ጌታ ሆይ እናመሰግንሃለን። በእውነት ከዚህ በላይ ተአምር የለም። ከዚህ በላይ መልካም ነገር የለም። ከዚህ በላይ የምስራች የለም። ኢየሱስ ሆይ ከተፍ ስላልክልን ስለደረስክልን እጅግ አድርገን እናመሰግንሃለን። ሃሌሉያ ሃሌሉያ። በእውነት ምን እሆናለሁ የምንል ሰዎች አይደለንም። ኢየሱስ አንተን ይዘናል፣ በአንተ ተይዘናል። ስምህ የተመሰገነ ይሁን። ጌታ ሆይ ማንም ሊያድነን ከማይችለው ከሞት ስላዳንከን፣ ከባርነት ነፃ ስላወጣህን፣ ወደ ህይወት ስለወሰድከን እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። አሁን ያነበብነው ቃል ደግሞ ጌታ ሆይ ብዙ ፍሬ እንዲያፈራ በእውነት ወደ አንተ ይልቁንም እንዲያስጠጋን ከኃጢአት እንዲያርቀን ጸጋ እንዲበዛልን በኢየሱስ ስም እንጸልያለን። ጌታ ሆይ ስለሰጠን እድል በፊት እንድንሆን ቃልህን እንድንነጋገር ስለረዳህን እጅግ አድርገን እናመሰግንሃለን። ደግሞ ጌታ ሆይ እያለቀ ስላለው ዓመት ክብር ሁሉ ላንተ ይሁን። መልካም ስላልናቸው ክፉ ስላልናቸው ቀናቶች እግዚአብሔር ሆይ አንተ ረድተኸናል፣ አንተ አግዘኸናል። ጌታ ሆይ አበላህን፣ አጠጣህን፣ አለበስከን፣ አኖርከን፣ ጤና ሰጠህን። በእውነት እናመሰግናለን። እንድናመልክ በፊት እንድንሆን ስለተፈቀደልን ጻድቅ አባት ሆይ እጅግ አድርገን ስምህን እንባርካለን። ጌታ ሆይ እኛና የኛ የሆኑ ሁሉ ስለተጠበቁ፣ አገር ሰላም ስለሆነ፣ ቤተክርስቲያን ስለተጠበቀች፣ ስለ ትውልድ ሁሉ በጌታ በኢየሱስ ስም እናመሰግናለን። አሁንም ደግሞ በደህና እንድንሻገር በድል ካንተ ጋር ወደ አዲሱ ዓመት እንድንገባ ደግሞም እግዚአብሔር መልካም ይሆንልን ዘንድ በኢየሱስ ስም ፊትህን እንፈልጋለን። ህልውና እንዲበዛልን ከ2017 የተሻለ ፈቃድህን የምንፈጽምበት አንተን የምናውቅበት በህብረት የምንበረታበት ዓመት እንዲሆንልን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ማንኛውም የጠላት አጀንዳ የሚገለበጥበት ዓመት እንዲሆን፣ ትውልድ የሚተርፍበት የሚያመልጥበት፣ የወደቀ የሚነሳበት፣ የሳተ የሚመለስበት ዓመት እንዲሆን በጌታ በኢየሱስ ስም እንጸልያለን። ኢየሱስ ክርስቶስ ጌታ ነህ፣ ስምህ የተባረከ ይሁን። ሌሊቱን በሰላም አሳድረን በጌታ በኢየሱስ ስም ጸለይን። አሜን።
አሜን። ተባረኪ።
አሜን። ይብሻ በጣም ተባረኩ። ዴቭም ሂዊ አቤልም ተባረክ።
በሉ።
እንኳን የመጨረሻ የ2017 Bible study ያችን ነው። እንግዲህ የመጨረሻ Bible study ያችን ነው የ2017 እና እግዚአብሔር ሁላችንም ረድቶናል።
Yes.
እግዚአብሔር አግዞናል። እግዚአብሔር እናመሰግናለን። ምናልባት ሳምሪዬ በተከታታይ እየገባች ስላልሆነ next week